አንድ ሰው ብቻ ነው። ሌሎቻችሁ ወደ ኋላ ተመለሱ። ተነጋገርን። ወንጌል ነው የተነገረው። የቤተክርስቲያን ቃል ይከበራል። ደግሞ እናንተ አክባሪዎች ናችሁ። ይሄ ምንም እንትን የለም። ወደ ኋላ ተመለሱ። ወደ ኋላ ተመለሱ። ወደ ኋላ ተመለሱ። መታዘዝ መስዋዕት ይበልጣል ነውና ወደ ኋላ ተመለሱ። ተነጋግረናል። አባት ተመለሱ አልኳችሁ። ይሄ እኔ በስላሴ ስም ነው የነገርኳችሁ። ወደ ኋላ ተመለሱ። በቃ ምንም እንደዚህ ተመለሱ። እናታችን ተመለሱ። ሐውልቱ ማየት ምናልባት እንትኑን ቀረብ ያለ ባይታያችሁ ጽሑፉን ማሰማት ይቻላል። አርቲስት ማንዲጎ አፈወርቅ የአርቲስት ማንዲጎ አፈወርቅ አጭር የሕይወት ታሪክ። ማንዲጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱ ከእናቱ ከወይዘሮ አገርነሽ ዋሴ ሚያዝያ 10 ቀን 1990 ዓ.ም በጎንደር አዘዞ ከተማ ተወለደ። እድሜው ለትምህርት ሲደርስ በደብረ ታቦር ከተማ ትምህርቱን ተከታተለ። ሙዚቃ ሕይወቱን የጀመረው ደብረ ታቦር ሲሆን የሙዚቃ ሕይወቱን ከጀመረበት አንስቶ ሕይወቱ እስኪያልፍበት ዕለት ድረስ የሚወዳት ሀገሩንና የሚወደው ሕዝቡን በሙያው ደከመኝ ሰለቸኝ ሳይል በኢትዮጵያና በመላው ዓለም በመዘዋወር ሀገሩን ያስጠራ ድንቅ ድምፃዊ ማንዲጎ አፈወርቅ በተወለደ በ44 ዓመቱ መስከረም 17 ቀን 2015 ዓ.ም. ከዚህ ዓለም ድካም እኔ ተኛው አንቀላፋሁ። እግዚአብሔር ለቅዱሳንና ለሰራ ብዙ በነት ብሎ አይመጣ ስራ ሰርቶ አልፏል። 40 ዓመት አይደለም ሰው 90 100 ዓመት ኑሮ ምንም ስራ ሳይሰራ ነው የሚያልፈው። አያችሁ፣ በቃ ተመለሱ፣ ይበቃል። የጀግና እናት